አሰላሙ አለይኩም ወረሕመቱላህ። የቱን ያህል ቢታከሙ ከማይድኑ በሽታዎች መካከል አንዱ ሒስድ ወይም ምቀኝነት ነው። አላህ ይጠብቀን። ሐሲድ ሰው ብቸኛ ችግሩ የሌሎች ማግኘት፣ መሻሻልና መለወጥ ነው። ሐሲድ ሰው በምንም ይሁን በምን እንድትበልጠው አይፈልግም። አንዳንድ ሐሲድ ካንተ የሚፈልገው ብቸኛው ነገር አንተን ምድር ላይ ስትንቀሳቀስ አለማየት ነው። ካልሆነም ወድቀህ ካላየህ በስተቀር ሰላም የለውም። ወድቀህ አይቶህ ጭምር እንኳን የምትሠራ የምትንቀሳቀስ እየመሰለውም የሚጨነቃለ። ስለዚህ ሰላም የምታገኘው ከሱ ስትርቅ ነው። ምቀኝነቱን ካወክ ለአንተም ለሱም ሰላም ሲባል በሱ ዙሪያ አጥርህን ከፍ አድርገህ ገንባ። እሱ የራሱን ኑሮ ኖሮ አያውቅም። ኑሮው የሰው ነው። እሱን እርሳና የራስህን ኑሮ ኑር። በእሱ የክፋት ሥራና ድርጊትም አትደናገጥ። ወደ እሱም ዞር ብለህ አትመልከት። ከሱ ጋርም አትስራ። ከሱ ራቅና በራስህ እጅ ሥራ። ትጋ፣ እረስ፣ ዝራ፣ አጠጣ፣ አርም፣ እጨድ። ሐሲድ ሰው አይኑ ጭንቅላት ውስጥ ነው። የሚያየውም የሰውን ልብስና ለውጥ ነው፣ ኑሮና ሕይወት ነው። ከምቀኛ ጋር ሰላም ፈጥራለሁ ብለህ አትሞክር። እሱ ለድርድር ዝግጁ አይደለምና። ለምቀኛና ቀናተኛ ጥሩ መሆንን ለማረጋገጥ መድከም አጉል ልፋት ነው። በታመመ አይን ነው። እይታውን ማስተካከል አይታሰብም። የትኛውም መድኃኒት አይፈውሰውም። ስለዚህ ሰላም የምታገኘው ከሱ ስትርቅ ነው።
ምቀኛ የሌለው ማን አለ? በየሥራ ቦታችንና በሰፈር ጎረቤታችን ሞልቷል። አላህ ለሚቀልበን እሱ የሚጨንቀው ብዙ ነው። አላህ ለሰጠን እሱ የሚቃጠል የትዬ ለሌ ነው። በመኖራችንና በመተንፈሳችን ምድር ላይ ሲያየን የሚከብደው በርካታ ነው። ከቤት ጀምሮ እስከ ሥራ ቦታችን ድረስ የቀሉ አይኖችና የተቃጠሉ ልቦች ሊሸኙን ይችላሉ። በመልካችን፣ በቁመናችን፣ በእውቀታችን፣ በስልጣናችን፣ በሀብታችን፣ በሰው ዘንድ ባለን ተወዳጅነት፣ በትዳራችን፣ በምንለብሰው ልብስ፣ በምንበላው ምግብ፣ አላህ በለገሰን ልጆች፣ በሠራነው ቤት፣ በምንነዳው መኪና የሚቀኑ የሚመቀኙ አሉ። ምቀኛ በገዛ እጁ ራሱን የሚረብሽ ነው። ውስጡ ሰላም የለውም። ውስጡ የሚነድ እሳት ነው። ያንን እሳት ወደኛ ማጋባት ነው የሚፈልገው። አላህ የሰጠን ችሮታ ነው የሚያቃጥለው። እንዴት አገኘ? እንዴት በለጠኝ? እንዴት አለፈለት? እንዴት ተማረበት? እንዴት እንዴት የዘወትር ጥያቄው ነው። እኛ የሰጠንን አላህን ስለ ጸጋው እናያለን። ምቀኛ ደግሞ የጸጋውን ባለቤት ትቶ እኛን ያያል። ምቀኛ የሌሎች ጥገኛ ነው። እኛ የራሳችንን ሕይወት እንኖራለን። እሱ ግን የራሱን ትቶ የእኛን ሕይወት ይኖራል። ከራሱ በላይ የእኛ ሕይወት ያሳስበዋል። ከራሱ ማግኘት በላይ የእኛ ማጣት ያስደስተዋል። በየዘመኑ የዚህ አይነት ሰዎች አሉ። የእኛ እንጂ የራሳቸውን ሕይወት አይኖሩም። አጂብ! ለምቀኛ ትኩረትም ሆነ ቦታ መስጠት የለብንም። ከሱ መራቅ፣ መናቅ፣ መደበቅና ከክፋቱ በአላህ መጠበቅ ነው የሚያስፈልገው። ወሚን ሸሪ ሓሲድን ኢዛ ሐሰድ። አላህ የልቡን እሳት ያበርድለት።
ምቀኝነት ይኖርብኝ ይሆን ብለው ራስዎን ጠይቀው።